ወደ ማደሪያው ገብቼ ልስገድ ለእግዚአብሔር፣ ምስጋናንም ላቅርብ ስለ ስሙ ክብር።
ከሰዎች ጋር በሰላም ለመኖር የሚረዱ 10 የመጽሐፍ ቅዱስ ምክሮች። አንደኛ፣ ስትሰጥ ምላሽ አትጠብቅ። ሁለተኛ፣ ካለመጠራጠር እመን። ሶስተኛ፣ ይቅር ስትል ቂም አትያዝ። አራተኛ፣ የሰው ንግግር ሳታቋርጥ አዳምጥ። አምስተኛ፣ ሰዎች ላይ ክፉ አታስብ። ስድስተኛ፣ መልስ ስትመልስ አትከራከር። ሰባተኛ፣ ቃልህን ጠብቅ። ስምንተኛ፣ ለመስማት እንጂ ለመናገር አትፍጠን። ዘጠነኛ፣ በሁሉ ነገር ትዕግስተኛ ሁን። 10ኛ፣ ይቅር መባልን ሁሌ አትዘንጋ። ፈጣሪ የዚህ ጸጋ ሁሉ ባለቤት እንድንሆን ይርዳን። አሜን።
አንድ ሰው ንስሐ ገባ የሚባለው ንስሐ ገብቶ ሲጨርስ መቋጫው የምስጢራት አክሊል ማን ነው? ስጋው ደሙ ነው። አሁን ሰው ንስሐ ገብቶ ስጋው ደሙ ሳይቀበል ቢሄድ እጁን ታጥቦ ሊበላ ምሳ ሳይበላ እንደቀረ ሰው ማለት ነው። እና መታጠቡ ምን ያደርግለታል? አባቶቻችንም እንደነገሩን፣ ስለዚህ ከንስሐ የሚከብር ትሩፋት የለም ማለት በንስሐ ውስጥ ማን አለ ማለት ነው። አንድ ሰው ንስሐ ገባ የሚባለው ምን ሲያደርግ ነው? ንስሐውን በምን ሲደመድመው? በቁርባን ሲደመድመው ነው። ይሄንን አበው በምሳሌ ሲያስረዱ ምን ይላሉ? አንዳንድ ሰዎች ስለሚያደርጉ ነው። ይሄን ንስሐ ይገባሉ፣ ሄደው ይናዘዛሉ፣ ቀኖና ይቀበላሉ። ከዛ በኋላ ፍትሐት ዘወልድ ደግሞ ቄሱ እግዚአብሔር ይፍታ ይላቸዋል። ከዛ ጨረስን ብለው ነው የሚሄዱት። ይሄ ማለት ምን ማለት መሰላችሁ? አንድ ሰው ንጉሥ ሊመጣ ነው ተብሎ ቤትህን አዘጋጅ ተባለና ቤቱን ጠረገው። ከዛ ምንጣፍ አነጠፈ፣ እንደዚህ ቄጠማ ጎዘጎዘበት፣ ሽቱ ረበረበበት፣ ንጉሥ የሚቀመጥ ዙፋን አምጥቶ አስቀመጠ። ከዛ ንጉሱ ቀረ። አሁን ያ ቤት ንጉሥ አድሮበታል ይባላል አይባልም? ወይም ደግሞ ለተፈለገው ዓላማ ውሏል አልዋለም? ይሄ ከቁርባን ውጭ ያለው process አሁን እስካለው ያልኳችሁ ነው። ቤቱ ተጠርጓል፣ ተጎዝጉዟል፣ ተነጥፏል፣ ሽቱ ተረብርቦበታል፣ ዙፋን ተቀምጧል። እስከዚህ አድርገነዋል ማለት። ከዛ ግን ንጉሱ መጥቶ ሳያድር ቀረ። ንጉሱ ማን ነው? ክርስቶስ ነው። ስለዚህ አሁን ይሄ ሰው ንጉሱ ካላደረበት ምን ያደርግለታል? በዚያ ላይ ቅዱስ ጳውሎስ እናንተ የእግዚአብሔር ቤተ መቅደስ አይደላችሁም እንዳለው ማለት ነው። ወይም በሌላ አንቀጽ ሰው ልብሱ ይቆሽሽበትና ያጥበዋል፣ ወደ ውሃ ያስገባዋል፣ በሳሙና ይመታዋል፣ አለቅልቆ ያሰጠዋል። ከዛ ይደርቃል። ከዛ ልብሱን ሳይለብሰው ቀረ። ይሄ ሰው ልብስ አጥቧል ማለት ይቻላል? በከንቱ የደከመ አይመስላችሁም? ያን ሁሉ የደከመው፣ ውሃ ያመጣው፣ ሳሙና ያመጣው፣ ጉልበት ያወጣው፣ ከዛ ደግሞ አስጥቶ እስከሚደርቅ ድረስ የጠበቀው ሊለብሰው አይደል? ሊለብሰው ነው። ያን ሳያደርግ ቀረ። ስለዚህ ሰው ንስሐ ገባ የሚባለው መቼ ነው? ቀኖናውን ጨርሶ ንስሐውን ጨርሶ እግዚአብሔር ይፍታ ተብሎ ከዛ ወደ የት ሲሄድ? ወደ ደገኛው ምስጢረ ቁርባን ሲሄድ ያኔ ንስሐ ገብቷል ይባላል ሰው። ያለዛ ግን አይሆንም ማለት ነው። አይሆንም። ማህተም እንደሌለው ደብዳቤ ማለት ነው።
ትልቅ ስለት ልንገራችሁ፣ ስጋውን ደሙን መቀበል ነው። ነቢየ እግዚአብሔር ዳዊት ምን አለ? ስላደረገልኝ ሁሉ ለእግዚአብሔር ምንን መልሳለሁ ይልና የሕይወትን ጽዋ እቀበላለሁ። ጽዋዐ ሕይወት እትሜጦ ወስመ እግዚአብሔር እጼውዕ። የሕይወትን ጽዋ ምን እላለሁ? እቀበላለሁ፣ የእግዚአብሔርን ስም ጠራለሁ። ስለዚህ ስለትም ካለባችሁ ትልቁ ስለት ስጋውን ደሙን መቀበል ነው። ሁላችንን ለስጋው ለደሙ ያብቃል። አንዳንድ ሰው ደግሞ አለመቀበሉን ክርስትና አድርጎም ያስባል። አይ መደፋፈር አያስፈልግም፣ ዝም ብሎ መደፋፈር ብሎ እግዚአብሔር ይሄ ሰውዬ እኔን አክብሮኝ አልቆረበም ብሎ ሊያጸድቅ ማለት እንዴት ያለ ነገር! አሁን ሰርግ ተጠርቶ ትልቅ ድግስ እንደዚህ ድንኳን ተደርጎ ሰው ሁሉ መጥቶ ከምግቡም ከመጠጡም አልበላም ቢል፣ ምን ነው ለምን አትበላም ስለው አክብሬህ ነው ቢል ደስ ይላል? ቅዳሴ እኮ ሰርግ ነው ምዕመናን። ቤተክርስቲያን ሰርግ ቤት ናት። ሙሽራው ክርስቶስ ነው። ሙሽራይቱ ቤተክርስቲያን ናት። ምግቡ መጠጡ የክርስቶስ ስጋዬን ብሉ ደሜን ጠጡ ብሎ ተሰብስበን ነጭ ለብሰን መተን ጤነኞቹን ሕፃናት አቁርበን እኛ ሳንቆርብ መሄድ ከዚህ በላይ ምን የሚያሳዝን ነገር አለ? ስጋው ደሙ ሲመለስ እኮ ማየት ልብ ላለው ሰው ያስለቅሳል። ንጉሱ መጥቶ ይቀበሉኛል ብሎ ስንት የተመለሰ ክርስቶስ፣ ፀሐይ ወጥቶ የሚሞቀው አጥቶ ስንት የተመለሰ። ለእኛ ነው የመጣው። ሊያድን መጥቶ ሳትቀበለው ይመለሳል። በእውነት ይቅር ይበለን።
መጥቶ ለተመለሰባቸው ቀናት ስጋው ወደኛ መጥቶ ደሙ ወደኛ መጥቶ ልንቀበለው መጥቶ ሳንቀበለው አንፈልግም ብለን እስመ ኃያል አንተ ብለን የሸኘ ነው። እንደዛ እንደ መጽሐፈ ነገሥቱ ምግብ ታዩታላችሁ አትቀምሱትም እንደተባለ አይተን ሳንቀምሰው ስንት የተመለሰ ስጋ ወደሙ። ስለዚህ ስጋ ወደሙን ለመቀበል አታመንቱ። የመጨረሻ አንድ ቃል ከኔ ጋር ትላላችሁ። የክርስቶስ ስጋና ደም ለጻድቃን የሚሰጥ ሽልማት ሳይሆን ለኃጢአተኞች የሚሰጥ መድኃኒት ነው። ምንድን ነው? አሁን የሚመስለን ጻድቃን ጻድቃን ነው የሚቆርቡት፣ ቅዱሳን ቅዱሳን ነው የሚቆርቡት። አይደለም። ቅዳሴያችን እንደዛ አይልም። እኛን ኃጥአንን ብትምረን ያን ጊዜ መሐሪ ትባላለህ። ጻድቃንንማ ከስራቸው የተነሳ ለእኛ ነው ስጋ ወደሙ። ስለዚህ የቅዱስ የንጹሐን ሰዎች ሽልማት አይደለም፣ የኛ የኃጢአተኛ ሰዎች መድኃኒት ነው። ስለዚህ ከማንም በላይ ስጋ ወደሙ የሚያስፈልገው ለማን ነው? የሰማነውን በልቡናችን ያሳድርብን።
አንድ ክርስቲያን በቅዱስ ቁርባን ለማግባት ባሰበ ጊዜ ማድረግ የሚገባው 8 ቅድመ ጥንቃቄዎች። አንደኛ፣ በሥርዓተ ጋብቻ ተወስነው የሚኖሩ ባልና ሚስት ቅዱስ ሥጋውና ክቡር ደሙን ለመቀበል ከመቁረባቸው በፊት ወደ ንስሐ አባታቸው ቀርበው ንስሐቸውን ተናዘው ከኃጢአታቸው ነጽተው መቅረብ አለባቸው። ሁለተኛ፣ በሥጋው ደሙ ከተወሰኑ በኋላ ወደ ኋላ መመለስ አይቻልምና ከቤተሰቡ ይሁን ከማኅበሩ ኑሮ የሚያገናኙና የሚያጨቃጭቁ ቂም በቀል የሚያመጡ ሐሳቦች እንዳይኖሩ በተቻለ መጠን ሁሉንም ነገር ከመቁረብ በፊት ማስተካከል ይገባናል። ሶስተኛ፣ የተቀየመን ወይም የተቀየምነው ያስቀየምነው ወይም ያስቀየመን የተጣላን ወይም የተጣላነው ማንኛውም ሰው ካለ በንስሐ አባት ወይም በሽማግሌ አማካኝነት ይቅርታ ጠይቆ ቂም በቀልን መተው አለብን። አራተኛ፣ ቅዱስ ቁርባን ከመቀበላችሁ በፊት ከማንኛውም የሥጋ ኃጢአት መራቅ አለባችሁ። ማለትም ከዝሙት ድርጊት፣ ከነፍስ ገዳይነት፣ ከስርቆት፣ ከሐሜት፣ ከሱሰኝነት፣ ከአጭበርባሪነት፣ ከሐሰተኝነት እና ከመሳሰሉ የሥጋ ሥራዎች መራቅ ይገባናል። አምስተኛ፣ ወደ ቅዱስ ቁርባንና ወደ እግዚአብሔር ቤት ስንቀርብ ራሱን የቻለ ለዚህ አገልግሎት ብቻ የሚውል ሙሉ ልብስ ቢኖረን ይመረጣል። ስድስተኛ፣ ማንኛውም ሰው ለመቁረብ ባሰበ ጊዜ ከመቁረቡም በፊት 3 ቀን ከቁርባን በኋላ ደግሞ 2 ቀን ከሩካቤ ግብረ ሥጋ ግንኙነት መከልከል ይገባቸዋል። ሰባተኛ፣ ለመቁረብ ያሰበ ሰው ሥጋ ወደሙን ከመቀበሉ በፊት 18 ሰዓት መጾም አለበት። በስተመጨረሻም ቅዳሴ ሲጀመር ተገኝቶ ቆሞ ያላስቀደሰ ሰው እንዲቆርብ አይፈቀድለትም። ስለዚህም ለመቁረብ ባሰባችሁ ጊዜ ወደ እግዚአብሔር ቤት ቅዳሴ ከመጀመሩ በፊት መድረስ ይኖርባችኋል። ፈጣሪ ለዚህ ክብር ያብቃን ያብቃችሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
ተገዝቻለሁ በወርቅ ደም፣ ዓለሜን ትቼ ላገለግል፣ ሞት ሕይወቴ ለኔ ሆኖኛል። ባንተ መከራ ሸክም ርቋል። በክብር ቆሜ እዘምራለሁ፣ እንደ አቅሜ አገንሃለሁ። በክብር ቆሜ እዘምራለሁ፣ እንደ አቅሜ አገንሃለሁ። ማረከኝ በሕይወቴ በዘመኔ፣ ማረከኝ በሕይወቴ በዘመኔ፣ እግዚአብሔር መድኃኒቴ በሕይወቴ በዘመኔ። ምድርና ሰማይ እልል ይበሉ፣ ምስጋና ላንተ ይድረስ እያሉ፣ መሳይ የለህም ለቅድስና፣ አቀርባለሁ ላንተ ምስጋና። ጣቴ በገና ይደረድራል፣ በቀን በሌሊት ያመሰግናል። ጣቴ በገና ይደረድራል፣ በቀን በሌሊት ያመሰግናል። ማረከኝ በሕይወቴ በዘመኔ፣ ማረከኝ በሕይወቴ በዘመኔ፣ እግዚአብሔር መድኃኒቴ፣ ፍቅር